እያየች ሆዳም ጀመረች። ያው
አራት።
አራት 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 አይደል?
እና
አንድ እኮ ነው የበላው።
ችግር የለም። መጀመሪያ በልተሽ ጨርሽና እንጨምራለን። የዛም አለ የሰው
እዚህ ቀመጥ።
እዛ ተቆጥሮ ተቀመጠ።
እዚህ ቀመጥ።
ተቆጥሮ ተቀመጠ።
በእጅ እኮ አልተሰጠም። በእጅ አልተሰጠም።
ሰራሁላቸው። ይፋጃሉ። Hi guys፣ ይሄ ማለት ነው ለአንድ ሰው ነው የተጋገረ። አንድ ሰው ማለት ነው። እኔም ባደርገውን ነገር act እያደረገ YouTube ላይ ይፖስታል። ለነገሩ ነገር ስርዓቱ ይቆይና፣ እንዴት ናችሁ ማሮቼ? ደህና ናችሁ? የኔ ፍቅሮች እንዴት ናችሁልኝ? የገብሬ ወድቆ መቅረት የለም። የቤት ሾ ቤተሰብ ሰላም ናችሁ? ሰሞኑን ማለት ነው ደስ ደስ ደሽ ደሽ እያለኝ ነው። ደሽ ደሽ ነገር ነው ቤቱ በሽበሽ ብሏል። እና እኔ ማለት ነው እንጀራ ጋግሬ በሶስተኛው ቀን ነበር ማቦካ። እንጀራውን ጋግሬ ለካ አላቦካውም። ጠዋት እንጀራ ልጋግር ባልዲውን ክፍት አደርገዋለሁ። ሊጥ የለም፣ እንጀራ የለም፣ ሊጥ የለም። ስለዚህ ትናንት የተጋገረ ዳቦ ነበር። ዳቦ ስለሚወዱ ቆጥሬ ነው ቆርሼ አስቀምጬ የነበረ። ሁለት እሷ ልጅ ሰርቃለች፣ ያቺ ረዥሟ።
የእናንተ ምንድን ነው የሚባለው?
እውነት ይችን ታያል ስጭኝ ቤትዬ እያለች ቆጥሬ ነበር ማታ። እውነት ዳቦውን ወደውታል።
የልጆች አስተዳደግ እንደዛ ነው የሚባለው።
እውነት ለማውራት ወዳችሁታል አይደል? ዳቦውን ወደውታል። አሁን በቃ በዳቦ ይበላሉ። ማታ ደግሞ የደቡብ የባህል ምግብ እየበሉ እኔ ያወራለሁ፣ ችግር የለም።
እየበሉ።
አዎ እነሱ ይብሉልኝ እና ነገ ይሄዳሉ እኮ፣ ተመልሼ እኮ አላገኛቸውም። ይሄዱብኛል ነገ። እናቴ ስትገናኙ ፍቅር በፍቅር ሆናችሁ ታሪክ መስራት ነው ያለብን። ታሪክ ብሉ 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 ብሉ።
የተቆጠረው ዳቦ እንዴት ነው? በቁጥር እየሰጠሽ ነው ወይስ በቁጥር እየሰጠሽ ነው ወይስ ዝም ብለሽ እየሰጠሽ ነው? አዎ፣ ሰው ከሁለት በላይ እንዳይበላ ነው ወይስ ከአንድ በላይ እንዳይበላ?
ቆጥሬ ያለው ከሜሳ
ለአንድ ሰው
ጎደለ።
ለአንድ ሰው ስንት ነው? ለአንድ ሰው ስንት ነው? ይነገራል። ለአንድ ሰው ስንት ነው?
አራት። እዛ ጋር ትናንሽ ስለሆነ አራት አንድ ሰው እንበላው፣ እኛ ደግሞ ሶስት ሶስት ነን እኛ።
እሺ ብሉ በቃ።
ለዚህ ሰውዬ እንዴት ነው እዛ የሰረቀው እሱ ነው አራት የተሰጠው?
እጅ እንዳያስጭኝ ቤት እያለች ማታ እኮ ነው ትናንት የተጋገረ ዳቦ።
እኔ ዋና
በቁመተ ልክ ነው የሚመገበው።
እና በቁመት ልክ። ኧረ በዚህ ሁኔታማ አይቻልም እኮ እንዴ።
ተባረከ ይሁን ብሉ።
ትኩስ ነው ግን family ዎች እንዴት ደስ ይላል እንደዚህ ተሰብስቦ። ፋኖ ተኝቷል።
ደረጃ የለም።
ፋኖ ተኝቷል።
ሚስቴ ጋር
ዳቦ በወጥ እንዴት እንደሚጣፍጥ ግን የዳቦ አገጋገር ይለያል። ማወቅ አለባችሁ። ለምን ብትሉ ዝም ብላችሁ በጣም ውሃ አምጥጣችሁ ከጋግራችሁት የማያምር አድርጋችሁ ከጋግራችሁት ከወጥ ጋር አይስማማም።
አይ ማን ዘረም ነው?
አይጣፍጥም።
እግዚአብሔርን የጎንደር ካምፓስ ምግብ ይመስላል።
አቤት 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 አቤት። ሌላ
ብዙም እየወርድ ነው።
ይች ልጅ ማለት ነው ከጎንደር ፍቅር ይዟታል። ዩኒቨርሲቲ ተምራ የተመረቀችው ጎንደር አይደለም። ገና ፍየሉ ሲታረድ እንደ ቤቲ ቤቲ ቋንጣ ሰብስበሽ እንጀራ ቋንጣ ፍርፍር ቋንጣ፣ ይኸው እስካሁንም ቋንጣ ፍርፍር ትላለች። ምክንያቱም ጎንደር ሆቴል ገብቼ ቋንጣ ፍርፍር ነው ትዝታ አለብኝ።
ለምን ለምን ሲባል ትዝታ አለብኝ።
ከጎንደር ትዝታ መቼም አልወጣም።
እንዳትጠብሱ።
ሰዎቹ አሁን ክፉ ብትሆኑም እንኳን ክፉ መስላችሁ አትታዩኝም ትላለች። እንኳን የማትሆኑት እና አንዳንዴ አስመስክሬያለሁ እኔ ልጇን ትክክለኛ ስሙ ፋሲል ነው የምትለው። አባትየውም እዛ ስለተመረቀ ግን ቤት ለቤት ሲጠሩት ፋኖ ይሉታል። ይኸው ከእናቲቱ ፊት ነው እያወራ ያሉት። ፋኖ ነው የሚሉት ቤት ለቤት። ትምህርት ቤት ብቻ ነው ፋሲል። እና በቃ ከጎንደር ትዝታ በጣም አለባት። እኔማ ይዣት እሄዳለሁ። ቋ 50 100 subscribe ከገባው በእኔ ይዣት እሄዳለሁ። እውነት ወስድሻለሁ። ቃል ለሰማይ ለምድር።
አይ የኔ ልጅ ስም የለም ንገሪው።
የአንተ ስም እስኪ አውጣ።
ያንተ ልጅ ስም።
ለራሱ ስም የሌለው ደግሞ
አዲስ ተማሪ ነው ዝም።
እስኪ አውጣ ስም።
ታኮሰች።
እሷ በኋላ ትበላለች እንደ ፍላጎቷ አድርጋ።
አይ እንዳይባኻ።
እናቴ ግልጽ ግልጽ ነው። እንደ ገጠር ሰው ውስጥ ለውስጥ መሄድ የለም። እኛ ቤት ግልጽ ነው የምናወራው።
እንደዚህ ተሰብስበን ስንበላ ምንድን ነው የሚሰማችሁ? እስኪ የሚሰማችሁ እስኪ።
ለሰው ልጅ ሰው አስፈላጊ ነው።
ዱቅ አድርጉልን።
ይህ ቤት ጭልል ያለ ነበር ብቻችን ስንሆን፣ አሁን ሞቅ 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 አለ። ደስ ሲል እናቴ ቤቱ ራሱ ጭልል ነበር የሚለው። ቤቲና ቡና፣ ቤቲና ላይ አሁን ላይ ብዙ ጊዜ አልገባም። ለምን? እነሱ ስላሉ። ሽማግሌ ስጋ አይበላም ለካ ውሃ ውሃውን የሚወስድ።
ጥርስ የሌለ እኮ ነው።
ለልጁ ስም የሌለው።
ጥርሱን ስለሚያመው ውሃይቱን ውሃይቱን ወጥ ላምጣ።
ከውስጡ ስጋ
አጣምጪ አጣምጪ። አይበቃም።
ይበቃል።
እነሱ ስጋ ጨርሶ በልቶ ጨርሰ። አሁን በቃ ውሃ ነው ቀረ ውሃ።
ትንሽ ቆይተህ እኮ ራበኝ።
ራበኝ።
አይ እኔ ፊት ለፊት ላይ ስጋ እንትና ዳቦ በልቶ ጨርሱ።
ፈታችሁን አንተ እኮ ነው የበላኸው። አንተ ጥርስ የለኝም ትላለህ፣ ትከታለህ። ክተት።
ይሄ ምንድን ነው? ምን ይሄን እንግዲህ
አይ ማቦ ጨምሪያ።
አታምጪ አላልክም አሁን።
ኦምባሪ ደጋ።
ከሳንጎዬ ይሄ ነው በሻና ነው።
ኦምባሪ ነጋ። አይ።
በእናታቸው ላይ እንዴት እንደሚቀልዱ፣ እንዴት እንደሚዝናኑ፣ አምጪ እንደማለት አይ ይቅር ምን ያደርጋል ምናምን ሸውዷት እንደገና አባይ አምጪ።
እንግዳ ወይ ሰዎች።
ወይ ሰዎች አልተቻሉም የአሁኑ ልጆች።
እኔ እዚህ ቤት በቀጥታኛው እኔ ነው።
ሶንጎዬ።
እምበሪ ነጋ።
ወንበሬ ነጋ ወንበሬ ነጋ።
አሶምቦዬ።
አይ ገብሬ እኮ ሚስት አፍሰሃል።
ኧረ እባክህ።
በዳቦ በቂጣም በእንጀራ ወጡ በጣም ማኛ ነው በቃ።
ለዛ ነው የሆነ ሰው ዶሮ ለመብላት ብሎ
ኧረ በቃ ቀስ ብሎ ብሉ። እቺ እንትና ጥርሱ ያመመን እነሱ በቃ ቶሎ ቶሎ ብላል። አይ ወይ ፈጣሪ።
ተን አራት ኪ ደንከታ ቀለም።
በላው
ያው ያየች ሆዳም ጀመረች። ያው
አራት።
አራት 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 አይደል?
እና
አንድ እኮ ነው በላው።
ችግር የለም። መጀመሪያ በልተን ጨርስና እንጨምራለን።
አዎ።
የዛም አለ የሰው
እዚህ ቀመጥ፣ እዚህ ቀመጥ።
እዛ ተቆጥሮ ተቀመጠ።
ተቆጥሮ ተቀመጠ።
በእጅ እኮ አልተሰጠም።
ኧረ
በእጅ ነው እየተሰጠ።
ይፋጃሉ።
በእጅ ነው እየተሰጠ። እዚህ ነው ተቀመጠ እንጂ።
ሰዎች አሁን እነዚህ ሰው ይባላል።
ኧረ ተይ፣ የተማረ ሰው እንደዚህ ይሆናል?
እንዴ የተማረ ነው የራሱን ፈንታ ማይሰጥ እኮ።
ኧረ እባክህ የተማረ ሰው ለህዝብ እኮ ነው አገልግሎት የሚሰጠው።
እንዲህ ካልሆንኩማ አይዋጥላችሁ።
አይዋጥላችሁም። ኧረ በለው።
ወይኔ አባዬ።
ቀልዱ ቀልዱ ነው።
ባዶ ነው። ይኸው አሉ።
ኪሱ ሞላ አሳይ።
ይኸው።
ኪሱ ባይሞላማ መቼ እንቀር ተቀምጠን እንበላለን።
እኔ አስተማሪና ተማሪዎች።
ፋኖ ተነሳ ተነሳ።
ፋኖ ተነሳ።
ፋኖ ተነሳ።
ፋኖ ከተነሳ እንግዲህ አለቀ አለቀ።
እንቅልፍ እናንተ ነው የቀሰቀሳችሁ።
ልጄን አስተኝተው እየበሉ።
ኧረ አሁን ራበኝ። ምግብ
ምንድን ነው?
ይሄ ነው ስራ ፍሪምባ።
እሺ።
አጥንት ዝም ብሏል።
እና መክሰስ በኋላ ይኖራል።
ይሄን ቆርጥ
አልበላም እኮ እኔ።
እዚህ አለ።
አለ እኮ አጥንት።
ለሁለት ለምን አላደረግሽም?
በእንጀራ ይሁን አለ ሌላ እንደዚህ አይነት በእንጀራ እንዲበሉ።
እና በኋላ መክሰስ ይኖራል።
አዎ ብላ ተስፋ አድርግ። ይኸው ቆጥሬ ያስቀመጥኩ
አዎ አስቀምጥ።
አቤት እናት፣ ሰው በነፃነት ወስዶ እንዳልበላ ዛሬ በቆጠራ ሆነ።
በኋላ መክሰስ አለ አለ። አሁን ስንት ሰዓት ነው? 8 ሰዓት ነው የበላችሁት ያላችሁት።
በኋላ በቃ
ዋው አይታችኋል ፍሪምባ።
ስጋ ልፍጭ ለአንተ እንደ ዮቤ እውነት እኮ ነው። ወይኔ ጥርስ የለም።
ወይኔ ማባያ የለም።
ማባያ አልጨምርም፣ ይበቃችኋል። ይሄ አሁን ከብሶች አልበላችም፣ ፋኖ አልበላም።
እኔስ መች በላሁ?
በቃ ይሄ ለፋኖና ለከበሰች አድርጌ ሌላውን ለቡና ቁርስ።
ይሄ ለጎንደር ዩኒቨርሲቲ የምትሰጪው ነገር ይቅርብሽ። የሀገር ዩኒቨርሲቲ ነው እያልሽ የሀገር ዩኒቨርሲቲ እያልሽ አታሳይ።
የደም ስሬ እኮ ናት። የደም ስሬ። እንዳትሰሚ እንዳትሰሚ፣ አትስሚሽ፣ ደብቂ ዝም ብለሽ።
ጎንደር ጎንደር።
አንድ አቡልን ጨምራለሁ።
ይኸው ይኸው።
ይሄ አሁን ሬዲዮ ነው።
ይበቃሽ ማለት
ይኸው ይኸው ወሰደ።
አንቺ ክዳኑ በቃ እኔ እንዲህ አድርጌ እንዲጋግርላችሁ ከፈለጋችሁ ፍርኖ ዱቄት ግዙ። ሁል ጊዜ
በቃ ላንሳ።
ትልቁ ጎላ ወጥ ሞልቶ ነው ያለ። በእንጀራ እንዲበሉ ብዬ ነው።
ይኸው ያዙ። ሳህን እንዳይሰብር አንቺ እባክህ ነው።
ሰብራለሁ።
አዎ።
ላንሳ።
ይኸው ዳም ነው እባክህ። ይኸው።
ባንቸኝ ጣሻ።
ይሄን ብላ እስኪ። ዳቦ አይተቆለ ሳህኗን ብድግ ወይ አንተ ወያላ እባክህን። አይኑ ገባበት።
በቃ እኔን እንዳትቀቡ በቃ።
በስር እየጠረክ ነው።
እኔን እንዳትቀቡ ቀስ በሉ።
ምስኪን እኔ በሱ በታች አሾልኮ ይሰጣል። ይኸው።
ኻዲ ለፍትት።
እንግዲህ የኛ family ለእናንተ እናሳያችሁ ብለን ነው። በተለይ ከካሜራ ጀርባ ብታዩ ማለት ነው ዘና ፈታ የምትሉት ኢትዮጵያ ለመግባት ነው የምታስቡት።
ምግብ ጨምር እባክህ ምናምን አልበላም እኮ።
ከተቤ በቃ እሺ፣ በቃ ሸምተን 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 አባት ገበሬ መሰለኝ።
ነገ ወይኔ ተረፈ።
እስኪ comment አስተያየት እፈልጋለሁ። ይሄ ጨዋታ ነው።
የፍቅር ቤተሰብ ነው ይሄ።
ይሄ የበላ ነው ምግብ። አሁን ለምግብ ክብር የላችሁ ምናምን ምናምን የምትኮምቱ ልትኖሩ ትችላላችሁ። እሱን ያዝ አድርጉትና ለእናንተ ደስታ ፍቅርን ለማሳየት ነው እንደዚህ የመጣ ነው። ሲጀመር እናትነት ማለት እንደዚህ ነው። ስለዚህ like share እያደረጋችሁ comment ላይ በእናታችሁ እየተሰማችሁን ስሜት
ኧረ እባካችሁ እንደዛ አይደለም። እኔና ወንድሜ ኮረምሳ ነው ደግሞ ምግብ ይቆጥራል። አሁን ዳቦ ቆጥሮ ነው ሰጣችሁ።
እኛ ግን ኮረምሳ በላተኛ ነው። ፊቲ ፊቲ ለወንድሞች ለልጆች።
አዎ፣ በደንብ ያያችሁ። ይሄ ትክክል አይደለም።
ይሄ አዳምጠኝ ጥሩ አይደለም። ለታዳጊዎች እንደዛ አይሰጥም።
ይበቃችኋል።
ይኸው አሁን
እኔ
ለቅማ ወስዳ ወስዳ ትክክል አይደለም። እና ማወቅ አለባችሁ ከዚህ ቤተሰብ
ወይኔ።
የሩቅ ቤተሰብ የለም፣ ሁሉም አንድ ናቸው። እሺ፣ ለዛ ነው በሌላ እንዳትመለከቱና።
ማን እህት ወንድሙን ይዞ ይሰደዳል? ጸባይህ ካማረ ባዳም ሰው ይወዳል ይባላል። ስለዚህ በፍቅር ነው እዚህ ጋር የምንኖረው። ቁጭ እንደው ገና አልበላም፣ ልሰጠው ነው እዛ ጋር ያለው ፋኖ።
ወይኔ፣ ወይኔ፣ ሰዎች።
ፋኖ ተብዬው።
ዋሰጣችሁ።
ፋኖ ተብዬው አልበላም። ደግሞ አረንጓዴ ቢጫ ቀይ ነው የለበሰው።
አዎ፣ ኮንሶ ባለ ስሙ ፋኖ ነው።
ስሙ ፋኖ ነው። ጥርሱን ጨርሷል። አሁን አዲስ ሊያበቅል ነው። ልስጥ እናንተ ያ በቃ ምግብ ልስጥ በቃ።
በቃ ዱካ ቀላል።
ዱካኳ አለቀቀም ገና ከእንቅልፍ ነው የተነሳው። እና ውዶችዬ በጣም እንወዳችኋለን። Bye።
ትለያላችሁ።